ጊዜ ለሰው ልጅ የተሰራ ተጓዥ ነጋዴ ነው። በሚገባ ለተጠቀመበት በረከት፣ ላልተጠቀመበት ደግሞ መጥፎ ሁነትን እንደሚያመጣ መገንዘብ ይቻላል። እያንዳንዷ ሰከንድ ለሞት እያቀረበችን እንደሆነ እንወቅ። ትልቁ ሀብታችን ጊዜያችን ነው። ያኔ ልጅ እያለህ ፍላጎትህ ብዙ ነበር። ሁሉንም ነገር እንደምታሳካ ታስብ ነበር። ታዲያ ያህ መነቃቃት፣ ያህ ፍላጎት፣ ያህ ጥልቅ ምኞት የት ገባ? መልሱን ላንተ ትቼዋለሁ። አንተ የምታባክነው ጊዜ የምትወዳት ፍቅረኛ ልትሰጥህ አትችልም። መሞት ላይቀር ከመቃብር ላይ ደማቅ ቀለም ጥለህ ማለፍ ከፈለክ ጊዜህን በአግባቡ ተጠቀም። አንተ ጀግና ነህ። አንተ ያለፍካቸውን ችግሮች ሌሎች ላያልፉት ይችሉ ነበር። አየህ፣ መነቃቃት ስላልቻልክ እንጂ ከማንም አንሰህ አይደለም። አውቃለሁ፣ ዓላማህ በጣም ትልቅ ነው። እንዴት ማሳካት እንደምትችል እየተጨነክ ነው። ያንተ ትኩረት መጀመር ላይ ይሁን። አንተ ከጀመርከው መጨረስ እንኳን ባትችል ፈጣሪ አቅሙን ይሰጥሃል። ምክንያቱም ፈጣሪ ሁሌ ከሚጥሩ ሰዎች ጋር ነው። በሕይወት መቀለድ አቁም። ጀግና ነህ። ምንም ነገር ማሳካት ትችላለህ። አቅምህን ተረዳ። ችግሮችህን ከፈጣሪ ፊት ብታቆማቸው ቅንጣት መሆናቸውን ትረዳለህ። አዲስ ነገር የመጀመር ፍራቻህን አጥፋ። እሱ ነው ሰቅዞ የያዘህ።